ቢድዓ ትርጉሙንና ክፍሎቹን ያብራሩልኝ የሚል ጥያቄ ነው። ቢድዓ ብሎ ማለት አላህና ረሱሉ ያልደነገጉት ዲን ላይ አዲስ የተለጠፈና የተፈጠረ ከሸሪዓ ጋር የሚጻረር ነገር ማለት ሲሆን፣ ብዙ ጊዜ ቢድዓን የሚፈጥሩ ሰዎች ዓላማቸውና ሐሳባቸው ወደ አላህ መቃረብ፣ ዒባዳ ላይ ይበልጥ መጠንከር ብሎ ሊሆን ይችላል። ወላክን አላህና ረሱሉ ካልደነገጉት፣ በሰሐቦች ዘመን የማይታወቅ ከሆነ፣ ቁርአንና ሐዲስ ላይ መሰረት ከሌለው ቢድዓ ይባላል። ክፍሎቹ ይብራሩልኝ የሚለውን በተመለከተ ቢድዓ ሁሉም ጥመት ነው። ነብዩ ሰለላሁ ዐለይሂ ወሰላም አዳዲስ መጤ ነገሮችን አደራችሁን ተጠንቀቋቸው፣ አዳዲስ መጤ የሆነ ነገር በሙሉ ቢድዓ ነው፣ ቢድዓ በሙሉ ጥመት ነው ብላ። ቢድዓ ሆኖ ጥሩና መጥፎ ተብሎ ተከፋፍሎ የሚታይበት ነገር የለም። በመሰረቱ በዲኑ የሚቻሉ፣ በዲኑ መሰረት ያላቸው ኋላ ላይ ግን የተሻሻሉ ነገሮችን አያካትትም። ይሄ መሰለን አዳን ማለት በዲን ይቻላል። በ speaker አዳን ማለት አዳኑን ማውጣትና ማሰራጨት ነውና ቢድዓ ነው አይባልም። ቁርአን በነቢ ዘመንም ተጽፏል። በሰሐቦች በአቡበክር በዑመር፣ በሰሐቦች በአቡበክርና በዑስማንም ዘመን ተጽፏል። ከዛ በኋላ ሰብስቦ በአንድ አድርጎ ማሰራጨት ቢድዓ አይባልም። መማርና ማስተማር በነቢ ዘመን ተገኝቷል። መድረሳ መገንባት፣ መድረሳ ላይ ማስተማር ቢድዓ አይባልም። መሰረት ያላቸው ኋላ ላይ ግን የተስፋፉና የተሻሻሉ ነገሮችን እንደ ምሳሌ በመጥቀስ መልካም የሚባል ቢድዓ አለና መውሊድ መስራት መሰል ነገሮችን ማድረግ ይቻላል የሚሉ ሰዎች አሉ። ይህ ስህተት ነው። መሳሊሕ አልሙርሰላና ቢድዓን ለይቶ አለማወቅ ነው። ሌላኛው